ማነው 200 ካሬ ላይ ያረፈ የአራት class ቤት ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የቀረብኩት ወሎ ይለያል። ህጋዊ ካርታ ፕላን ያለው ነው። አሰራሩ L shape አሰራር የተሰራ የእንጨት ቤት ነው። የበረንዳው ቋሚ እዚህ ጋር እንደምትመለከቱት በብረት ነው። የውጩ ቀለም አቀባብና እንዲሁም ቁመት ያለው ቤት ያምራል፣ ውበት አለው። ኮርኒሱ እንደምታዩት የበረንዳው ኮርኒስ ይህን ይመስላል። ግቢውም ያምራል። አካባቢው የሞቀ የደመቀ ሰፈር ነው። እንዳልፋችሁ ብዙዎቻችሁ ከሀገር ውጭ ያላችሁ ዋጋው ቀነስ ያለ ዘመናዊ አሰራር የተሰራ L shape የእንጨት ቤት አቅርብልን ብላችኋል። ይሄው ይዤላችሁ ቀርቤያለሁ። የዚህን 200 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቤት L shape አሰራር የተሰራ የእንጨት ቤት ነው። ወሎ ህጋዊ ካርታ ፕላን ያለው ሁሉም ነገር የተሟላ ነው። መብራት ቆጣሪ አለው። አካባቢው የሞቀ የደመቀ ሰፈር ነው። አሰራሩ L shape አሰራር የተሰራ ቁመት ያለው አቅርብልን ብላችሁኛል። ይሄው ይዤላችሁ ቀርቤያለሁ። ዋጋውን እነግራችኋለሁ። ዋጋውን ከማወቃችሁ በፊት ቪዲዮውን በ like ጀምሮ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች እዚህ ጋር ቤት እንደዚሁም አክሲዮን አፓርታማ ካቀረብኩላችሁ በኋላ እዚህ ጋር አይታችሁ ከወደዳችሁ በውስጥ አናግሩኝ። እንደዚሁም ደግሞ በግራ ነው በቀኝ በኩል ቦታው ቤቱ በግራ ነው በቀኝ በኩል የምትሉ ሰዎች ማለት ነው። እዚህ ጋር እኔ ስልክ ቁጥር አስቀምጬላችኋለሁ አሳያችኋለሁ ብዬ እኮ ነው እየለቀኩላችሁ ያለሁት ማለት ነው። ቤተሰብ ልካችሁ አታችሁኝ አታውቁም። እያስተናገድኩላችሁ እገኛለሁ። አንዳንዶቻችሁ ናችሁ እንጂ እንደዚህ የምታደርጉት ብዙዎቻችሁ እንኳን እንደዛ የምታደርጉ አይደላችሁም። በተለይ ከሀገር ውጭ ያላችሁ አመሰግናችኋለሁ። የኮሚሽን እጥፍ አድርጋችሁ የምትሰጡኝ ያላችሁ ከምን በላይ ለማመስገን ቃላት ያጥረኛል። አንዳንዶች ሰዎች አላችሁ እንደዚህ በቃ አጣርታችሁ በይን ነው እያላችሁ እንደዚህ በቃ ከምን በላይ እንትን የምትሉ ማለት ነው። ዋጋውን ንገረን የምትሉ ደግሞ እኔ ዋጋ እናገራለሁ። እስከዛሬ ሳቀርብላችሁ ቤትና ቦታ ዋጋ ሳልናገር የለቀኩት የለም። ልትረዱኝ ይገባል። እዚህ ጋር አቅማችሁን ደግሞ በውስጥ እንደዚህ ንገሩ ስላችሁ አንዳንድ ሰዎች የማትናገሩ አላችሁ። ብዙዎቻችሁ እንኳን አቅማችሁን የምትናገሩ ናችሁ። አለ የለም የሚለውንም እያሳወቅኳችሁ ነውና እንደዚሁም ደግሞ ያልገባችሁ ነገር comment አድርጉልኝ እመልስላችኋለሁ ብዬ ነግሬያችኋለሁ በተደጋጋሚ። ለዛሬ ይዤላችሁ የቀረብኩትን ቤት ዋጋው ነግራችኋለሁኝ። ይለያል። የት ሀገርም እንደሆነ እነግራችኋለሁ። አሰራሩ እንደምታዩት L shape አሰራር የተሰራ ጽድት ያለ ነው። በር አገጣጠሙ፣ የበረንዳው ቋሚ እንዲሁም የውጩ ቀለም አቀባብ ይሄ ኩሽናው ነው። እዚህ ጋር ፊት ለፊት የምትመለከቱት ካሬው ትልቅ ነው። 200 ካሬ ማለት በጣም ትልቅ ነው። 10 በ20 ነው ካሬ። እንደዚህ የማታውቁ ልጆች አላችሁ። አንዳንድ ልጆች ብዙዎቻችሁ እንኳን የምታውቁ አይደላችሁም። 200 ካሬ ማለት እንደዚህ አላችሁበት ቤት ሆናችሁ በእግራችሁ ከአንድ በኩል 10 እርምጃ ትራመዳላችሁ። ከዛ ደግሞ ከአንድ በኩል ደግሞ 20 እርምጃ ስትራመዱ 200 ካሬ ይመጣል ማለት ነው። እዚህ ጋር በእግራችሁ ተራምዳችሁ እንድታውቁት የፈለጉት የተወሰነ ቢያንስ እንትን ቢልም ነገር ግን በሜትር ነው ማለት ነው። ገብቷችኋል አደለ? በሜትር ነው እንደዚህ ስታስገዙ መሆን ያለበት። እኔ ለእናንተ እንደዚህ ሳስረዳችሁ እንዲገባችሁና እንዴትም እንደሆነ የቦታው ስፋት እንድታውቁ ነው። አይለያይም። በደንብ አድርጋችሁ ያኔ በጣም ሳትራመዱ በቃ መካከለኛ ሆኖ ስትራመዱ ካሬውን ታውቁታላችሁ ማለት ነው። 130 ካሬ ማለት ደግሞ 10 በ13 ነው የምትራመዱት ማለት ነው። ከአንድ በኩል ጎኑን 10 ከአንድ በኩል ደግሞ እርዝመቱን 13 ስትራመዱ ማለት ነው። 150 ካሬ ደግሞ ጎኑ 10 እርምጃ እርዝመቱ 15 እርምጃ ማለት ነው። ይህን እንደዚህ አድርጌ የምነግራችሁ በውስጥ በአላህ እባክህን እስኪ ንገረን ካሬ ስለማናቅ ነውና ነው የምትሉኝ ስላላችሁ በዚህ ጋር በግልጽ አድርጌ ልንገራችሁ ብዬ ነው። ይህንን የምትሰሙ ለማውቁት ጓደኞቻችሁ share አድርጉ። እንደዚሁም ደግሞ 13,000 subscribe አስገብታችሁኛል፣ ከልቤ አመሰግናለሁ። ከምንም በላይ 20,000 subscribe እንደምታስገብኝ ባለሙሉ ተስፋ ነኝ። እስከዛሬ አብራችሁ ለቆያችሁ ከልቤ አመሰግናለሁ። በርታ አብሽር እያላችሁ ሞራል ለሰጣችሁኝ comment ላይ እህት ወንድሞቼ፣ አገር ውስጥም ያላችሁ ከሀገር ውጭም ያላችሁ ከምንም በላይ አመሰግናለሁ። ቃላት ያጥረኛል። ለዛሬ ይዤላችሁ የቀረብኩት ቤት ወሎ ሀርቡ ነው። እዚህ ጋር አሰራሩ እንደምታዩት ነው። መብራት ቆጣሪ አለው። ሁሉም ነገር የተሟላ ነው። በራሳችን ስም ማድረግ እንችላለን እንዴ የምትሉኝ ያላችሁ ከሀገር ውጭ ያላችሁ፣ አዎ ትችላላችሁ። ከአሁን በፊትም ነግሬያችኋለሁ በስማችሁ ማድረግ እንደምትችሉ፣ ውክልና ደግሞ እዚህ ጋር ቤተሰቦቻችሁን ማድረግ እንደምትችሉም ነግሬያችኋለሁኝ። በፈለጋችሁ ሰው ማስደረግ ትችላላችሁ፣ ውክልና ማለት ነው። ቦታ ስም አይዞርም ነግሬያችኋለሁ። እላዩ ላይ ቤት ሳይኖረው አንድም class ይሁን ሁለት class እላዩ ላይ ካለው ስም መዞር ይችላል ማለት ነው። ይህንን ለማታውቁ ግልጽ አድርጌ ነግራችኋለሁኝ። ማህበር ቦታ ላይ ደግሞ ስትገዙ ቤቱ እንደዚህ አልቆ ሳይሆን ውሃ ልክ ከታሰረ በኋላ የእንጨት ቤት ከሆነ ማዞር ትችላላችሁ። እንደዚሁም ደግሞ የብሎኬት ከሆነ መሰረቱ ከታች ጨርሳችሁ column ከቆመ በኋላ ስም ማዞር ትችላላችሁ ብዬ ግልጽ አድርጌ ነግሬያችኋለሁኝ። ብዙዎቻችሁም የምታውቁ ናችሁ፣ አንዳንድ ብቻ ናችሁ እንጂ እንደዚህ የማታውቁት ይኸው ግልጽ አድርጌ ነግሬያችኋለሁኝ። አለማወቅ ኃጢአት አይደለም። አሁንም ያልገባችሁን ነገር ነግራችኋለሁ። ቀጣይ ላይ comment አድርጉልኝ፣ አቅማችሁንም እንደዚሁ comment አድርጉልኝ። ቤተሰብም ስትልኩ ስልኬን ስትሰጧቸው ቅድሚያ የሚመጡበትን ቀን ይሄን ቀን ቶሎ ብዬ እንድነግራቸው አስረዷቸው። ማነው ደውሉ ብላችሁ ድንገት መጥተው መተናል ብለው እንደዚህ በቃ ሰዓት ከሄደ በኋላ 11 ሰዓት ላይ ና 10 ሰዓት ላይ ነው መተናል ና አሳየን የሚሉት፣ እኔ ወይ ደሴ ሊሆን እችላለሁ ወይ ደግሞ ወሎ ኬሚሴ ሊሆን እችላለሁ። የዛን ሰዓት ላይ ወይ ኮምቦልቻ መጥተው ከሆነ ሊመለሳሉ ማለት ነው። ስለዚህ እኔ የሄድኩ ለሌላ ጉዳይ ነው። እነዛ ለመጡት ሰዎች ለደወሉልኝ ሰዎች እነሱን ለማስጨረስ ነውና የሚሄደው። ይሄንን ልትረዱኝ ይገባል። ከተመለሱባችሁ በኋላ ሁለተኛ ሄዱም ስትሏቸው ላይሄዱላችሁ ይችላሉ። ከዛ ጊዜው ሲረዝም ቦታም ሆነ ያኔ የፈለጋችሁት ቤትም እየተወደደ ይሄዳል። እናንተ ናችሁ የምትጎዱት። ግርም የሚለኝ ነገር ቢኖር እዚህ ጋር ቦታ ወዲያውኑ ሲሸጥ ያቀረብኩላችሁ ለእናንተ እንዴት እኔ ቀድሜ ለሌላ ሰው ታጋዛለህ እያላችሁ እላፊ ቃላት የምትናገሩ አንዳንድ ሰዎች አላችሁ። እኔ ሰው አላባድልም፣ ቅድሚያ ለቀደመ ሰው ነው። ቤተሰብ ከ4 ቀንና ከ5 ቀን በኋላ እንልካለን ብላችሁኝ እሺ ብያችሁ ሻጭ ደግሞ እዚህ ጋር አልጠብቅም ይሄን ቀን ድረስ ለሌላ ሰው ልሸጥ ነው ካለ እዚህ ጋር እነዛ የመጡ ሰዎች የሚጠብቁ ሰዎች ደንበኛዎችን ከማስተናገድ ወደኋላ አልልም። ምክንያቱም ይሄ ግልጽ ነው ማለት ነው። እናንተም ብትሆኑ የምታደርጉት ነገር ስለሆነ ለዛሬ ይዤላችሁ የቀረብኩትን ቤት ዋጋውን እነግራችኋለሁ። የዚህ 200 ካሬ ላይ ያረፈ የአራት class ቤት ዋጋው 4.2 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አዲስ ማህበር በሚመራ ሰዓትም ይዤላችሁ እቀርባለሁኝ። ደሴ፣ ሐይቅ፣ ኮምቦልቻ እንዲሁም ወሎ ሀርቡና ወሎ ኬሚሴ ሸክላ ቱቼ ይዤላችሁ እቀርባለሁ። ከ130 ካሬ ይዞ እስከ 150 ካሬ ድረስ፣ 200 ካሬ ድረስ፣ 250 ካሬ ድረስ፣ 300 ካሬ ድረስ ይዤላችሁ እቀርባለሁኝ። አክሲዮን አፓርታማ ወሎ ኮምቦልቻ አቅርብልን ብላችሁኛል። ቀጣይ ላይ አቀርብላችኋለሁ። እንዲሁም ኮንዶሚኒየም መግዛት ለምትፈልጉ ማናገር ትችላላችሁ። ወሎ ኬሚሴ አለ፣ ባለ አንድ መኝታ አለ፣ ባለ ሁለት መኝታ አለ፣ ማናገር ትችላላችሁ። ባለ አንድ መኝታው 1 ሚሊዮን 450 ሺህ ብር ነው። ባለ ሁለት መኝታው 1 ሚሊዮን 850 ሺህ ብር ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደውል ምልክቱን ስትጫኑት ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ ይዤላችሁ የቀረብኩት እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።